በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በክርስቶስ ቤተሰቦቼና ዘመዶቼ ሁላችሁም በአንዱ መሞት ሁላችን ወደ ዘላለም ጥፋት፣ በአንዱ ደግሞ መስቀል ላይ መሰቀል ወደ ዘላለም ልማት ሰላም የመጣችሁና የመጣን በክርስቶስ ራስነት አንድ አካል አንድ ቤተሰብ ሆነን የተሰራን ወንድማማች እህታማች ሆነን የተጋጠምን ከቋንቋና ከነገድ ከሕዝብ ሁሉ ለርስቱ ዋሽቶ የሰማይቱን ሙሽራ ኢየሩሳሌምን ሰርቶ የሚጠብቀን ሙሽራ ያለንና ያላችሁ ሁላችሁም እንደምን አደራችሁ? ቸርነቱ የማያልቅ ሁልጊዜ ምሕረቱ ድንቅ የሆነ መድኃኒታችን ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ይሁን። ዛሬ የምንማረው ዛሬ የምናየው የምንመለከተው የእናታችን የልያን ታሪክ ነው። በዘፍጥረት መጽሐፍ ምዕራፍ 29 ላይ የይስሐቅ ሚስት የርብቃ ወንድም ላባ የተባለው ሰው እናገኛለን። ርብቃም ባለፈው በዚህ በውሃው አጠገብ የአብርሃም ባሪያ እንዴት እንዳናገራት ተምረናል። ታስታውሱ ከሆነ ወደ ቤት በተመለሰች ጊዜ እየሮጠ የመጣ እና የአብርሃምን ባሪያ ኤሌዜርን ወደ ቤት ይዞት የሄደው ላባ የተባለ ወንድሟ ነበር። አሁን ስለ እሱና ስለ ልጆቹ ነው የምንማረው። ላባ ያው ትልቅ ሰው ከሆነ በኋላ ልጆች ነበሩት። ሴት ልጆች ሊያና ራሄል ይባሉ ነበረ። እና ሊያ መጽሐፋችን እንደሚነግረን እዛው ዘፍጥረት መጽሐፍ 29 ላይ እንደምታነቡት አይነ ልም ነበረች፣ ማታምር ነበረች ማለት ነው። ብዙም ቁንጅናና ደምግባት ያልነበራት ነበረች። ራሄል ደግሞ በተቃራኒው በጣም ማራኪ ነበረች። የስሟም ትርጉም ሴት በግ ማለት ነው ራሄል ማለት። እንግዲህ ያዕቆብ ከወንድሙ ጋር ከተጣላ በኋላ ሸሽቶ እናቱ ርብቃ ወደ ወንድሟ ሀገር ልከው ነበር እና የሄደው ወደ አጎቱ ቤት ወደ ላባ ቤት ነበር። እና ላባ እስከዚህም የሆነ ብዙም እግዚአብሔርን መፍራት ያልነበረው ደረቅ መንፈስ የነበረው ሰው ነበር። እና ያው እሱ በእንግድነቱ ያዕቆብ ወደ ቤቱ ከሄደ በኋላ ባሪያ ሆኖ እንዲያገለግለው ይፈልግ ነበር። በጎቹ እንዲጠብቅለት፣ እንዲንከባከብለት፣ እርሻው እንዲቆጣጠርለት ይፈልግ ስለነበረ መጀመሪያ ልክ እንዳያት የወደዳት ራሄልን ስለነበረ በቁንጅናዋና በመልኳ ተነድፎ ያዕቆብ እሷን ለማግባት በጠየቀ ጊዜ 7 ዓመት ባሪያ ሆኖ እንዲገዛለት አደረገው። እንግዲህ ለእሷ ልዋጭ 7 ዓመት ባሪያ ሆነ። ከዛ በኋላ ግን በአገሩ ስርዓት ታላቅ ተቀምጣ ታናሽ ስለማታገባ አባትየውና ቤተሰቡ አሰበ፣ እንዴት ይሄ ይሆናል? እንዴት ታላቂቷን አስቀምጠን ታናሿን እንድራለን? ስለዚህ ምን እናድርግ ሲባል እናታለው፣ አስክረን በማታ ሞሽረን ሊያን እናስገባለት አሉ። አሁን ሊያ አይነ ግቡ አልነበረችም። መጽሐፋችንም መጽሐፍ ቅዱስም ሲገልጣት አይነ ልም ነበረች ይላታል። ብዙም አታምርም ነበር ማለት ነው። እንግዲህ ለያዕቆብ የሊያ መልክ ቦታ አልነበረውም። እሱ በፊት እንደ ሰው ፊት አይቶ ራሄልን ስለወደደ ሊያ ፈጽሞ ለያዕቆብ ሚስት ሆናለች ተብሎ አይታሰብም ነበር። ነገር ግን እግዚአብሔር መልካም ሚስት ከእግዚአብሔር ዘንድ እንደምትወርድ ይናገራል እግዚአብሔር ቃልና ይህን የተባረከ ሰው ያዕቆብንና ቤተሰቡን በትውልድና በዘር ለመባረክ እግዚአብሔር ያሰበው በሊያ በኩል ነበር። የሊያን ማኅፀን ለምለም አድርጎ ነበር የሰራው። ሊያ አይነ ልም ብትሆንም ማኅፀኗ ግን ለምለም ነበር። ሊያ ውጯ ብዙ ደምግባት ባይኖረውም ውስጧ ግን በጣም ድንቅ ሴት ነበረች። የኑሮ ጥበብ የነበራት፣ ለቤተሰብ ዋጋ የምትሰጥ፣ ባሏን የምትወድ፣ ለተከበረው የትዳር ኑሮዋ በስነ ስርዓት ዋጋ የምትከፍል፣ ደግሞ በጣም የተሰበረ ልብ የነበራት፣ መልከ መልካም አለመሆኗ ሁሌ የሚረብሻት፣ ስድብ የነበረባት፣ ነቅፌታ የነበረባት፣ ወንዶች በመንገድ ላይ የሚተፉባት፣ የሚቀልዱባት፣ ያው እኛ እንደምንለው ሙድ የሚይዙባት፣ ሴቶችም የሚያሽሟጥጧት አይነት ሴት ነበረች። መቼም ማንም ተፈጥሮውን መርጦ አይሰራም። እንዲህ ነኝ ብሎ ራሱን ቀርጾ የሚሰራ የለም። ተፈጥሮውን ተቀብሎ ነው የሚኖረው። ተፈጥሮውን ተቀብሎ ደግሞ እንዲኖር በዙሪያው ያሉ ሰዎች ሊያግዙት ይገባል። ሰው አስቀያሚ አይደለም። የሰው አስቀያሚ የለውም። ሁሉም በራሱ የሚወደድ ነገር አለው፣ የሚወደውም ሰው አለው። ውበት እንደ ተመልካች ነው የምንለው እኛ በልማድ። ከዚህ የተነሳ ነው ሰዎች የእናንተን፣ የኔን፣ የአንቺን፣ የሁላችንንም መልክ የሚወዱ ደግሞ የማይወዱ አሉ። በተፈጥሯችን ስንለካና ስንሰራ ለሁሉም ውብ አይደለንም። እንኳን እኛ በጣም ውብና ቆንጆ የሚባሉት እንኳን ሳይቀሩ አቃቄር የሚያወጡላቸውና ደስ የማይሰኙባቸው ብዙ ሰዎች አሉ። እንግዲህ ያንን ተቋቁሞ አካባቢው ላይ ያለውን ችግር ሁሉ መከራ ሁሉ ተቋቁሞ መኖር መቻል ግን የመንፈስ ጥንካሬ ይፈልጋል። በተለይ ለሴት ልጅ ቆንጆ አይደለሽም አታምሪም መባል ምን ያህል ልቧን እንደሚሰብረው ታውቃላችሁ። አታምሪም ሲላት ወንዱ በምትሄድበት መንገድ ታምሪያለሽ ከሚላት ወንድ ይልቅ አታምሪም የሚላት ወንድ እንዴት ልቧን እንደሚሰብረው፣ እንዴት ተስፋዋን እንደሚሰብረው መገመት አያስቸግርም። ምናልባት እንደዚህ አይነት ችግር የሚገጥማችሁ የልብ ወዳጅ አድርጋችሁ የያዛችሁት ሰው፣ ስለ ሕይወት ቁም ነገር የምታስቡት ሰው እንዲሁ ልባችሁን ሰባብሮ አታምሪም ብሎ ደስ አትይም ብሎ ተስፋ አስቆርጦ ልባችንን የሰበረንም በጣም ብዙ እህቶች እንኖራለን። ወንዶችም ጋር እንዲህ አይነት ችግር ቢኖርም አታምርም ደስ አትልም ቢባልም በአብዛኛው ሴቶች ጋር ግን እንደዚህ አይነት ችግር አለና እናታችን ሊያ መንፈሰ ጠንካራ ነበረች። አሁን ይሄንን ችግር መቋቋም የቻለች ጠንካራ ሴት ነበረች። ያዕቆብንም እንድታገባው ቤተሰቧ ነው ጫና ያደረገባት። ግን ቤተሰቧን ታዳምጥ ነበር። ታላቅ በመሆኗ ምክንያት ግድ ማግባት እንደነበረባት ሲነግሯት የቤተሰቦቿን ሐሳብ እምቢ ብላ ማፈንገጥም አልፈለገችም። በግድ ነው ያገባሁት ብላ ደግሞ ያዕቆብን የሚያበሳጭና የሚያናድድ ስራ መስራት አልፈለገችም። ቤተሰቦቿንም እንደ ቤተሰብ ያዕቆብንም እንደ ባል የሚገባውን ታደርግለት ነበር። እንዲህ ስታደርግለት ደግሞ ያዕቆብ እንደማታምርና እንዳልተደሰተ በእሷ ትዳር በግልጽ ሲናገር እየሰማችው ነው። የሰርጉ ቀን እሱ ራሔል እንደምትገባለት ወደ ድንኳኑ ሲጠብቅ ሊያ ገባችለት እና ከሊያ ጋር አደረ። ጠዋት ሲነሳ ድንኳን ውስጥ ያገኛት ሊያን ነውና በጣም በብስጭትና በቁጣን የጮኸው ድንኳን ውስጥ እንዴት ይህን ታደርጋለህ? እንዴት ታታልለኛለህ? ብሎ አጎቱን በፊቷ ነው የተናገረው። እንግዲህ አታላይ የነበረው እሱ ወንድሙን አታሎ የነበረው ያዕቆብ እግዚአብሔር በዚህ መንገድ ብድራትን ሲከፍለው ተናደደ። ሲናደድ የማንን ስሜት ይጎዳ ነበር? ሚስቱን የተሰጠችውን የሊያን ስሜት ይጎዳ ነበር። የማትፈለግ ሴት እንደሆነች እንዲሰማት ያደርግ ነበር። የማትፈለግ ሴት እንደሆነች የሚሰማት ሴት ምንድን ነው የምታደርገው? በዚህ ዘመን ብትሆን ቤቱን ጥላ ነው የምትሄደው። ልጆቿን በትና ነው የምትሄደው። ወይም ደግሞ አንዳንዷ ሴት ራሷን ነው የምትጎዳው። ተመልከቱ። ሊያ ግን እንዴት አይነት መንፈሰ ጠንካራ እንደነበረችና ልቧ በአቋምና በጽናቷ ላይ ጠንካራ እንደነበረ ትመለከታላችሁ። እና ከሊያ ብዙ እህቶቻችን ብዙ ነገር መማር ይኖርብናል። እህቶቼ ሕይወት በአንድ አቅጣጫ አይታይም። የእናንተ ውበት እንዴት እንደሚበራ ኑሮን የምታሸንፉበትም ጥበብ እንዴት እንደሚሰጣችሁ አታውቁም። ስለዚህ እኔ መልኬ አያምርም፣ የወንዶችን ዓይን አይስብም ብላችሁ የእናንተ ያልሆነ ወንድ ገላምጧችሁ ስላለፈ ሰዎች ሁሉ እንደዚያ እንደሚያስቡ አድርጋችሁ አታስቡ። እግዚአብሔር ደጅ ይክፈት እንጂ የሚዘጋባችሁ ማንም የለም። የተሻለ ኑሮ ነው የሚቆያችሁ። አሁን የሊያን ሕይወት ነው የምንመለከተው። ሊያ ጸሎተኛ ሴት ነበረች። በጣም አስገራሚ እግዚአብሔርን የምታመንም ሴት ነበረች። ጥቃቷን ለእግዚአብሔር የምትሰጥ ሴት ነበረች። እግዚአብሔርም ይህን ስለቆጠረላት ትልቁን የበረከት ሰው ያዕቆብን እንድታገባ ነው ያደረጋት። እናንተ በእምነታችሁ በርቱ። የውስጥ ውበታችሁ ይፍካ። የውስጥ ደምግባታችሁ ጌታን ያሸንፍ።
ምክንያቱም ቤትና ባለጸግነት ከእናት አባት እንደሚወረስ መልካም ትዳር ግን ከእግዚአብሔር ይመጣል። ጸልዩ፣ ጨዋዎች ሁኑ፣ ደግሞ ተስፋ እንዳትቆርጡ። መንፈሳችሁ ሁሌ ብርቱና ጠንካራ ሰፊ ቤት እንደሚኖራችሁ አምናችሁ ኑሩ። ሰፊ ቤት እንደሚኖራችሁ። የልያ ልብ እንደዚህ ነበር፣ ሰፊ ቤት ነበር የምታየው። ስለዚህ በያዕቆብ ማመናጨቅ፣ በሰዎች ማሽሟጠጥ ልቧ አይደክምም ነበር። ብታዝንም እንደ ሰው ግን ሁልጊዜ በእግዚአብሔር ላይ ተስፋ ነበራት እና በኋላ ደግሞ ያዕቆብ ራሔልን አገባ። ሁለቱም እንግዲህ እህትና እህት የያዕቆብ ሚስቶች ሆነው ጎንና ጎን ይኖራሉ። እግዚአብሔር ልያን አሰበ ይላል። አያችሁ፣ አሁን እግዚአብሔር ያስብ እንጂ እግዚአብሔር የማይከፍተው ደጅ የበረከት ደጅ የለም። እግዚአብሔር ልያን አሰበ፣ ለያዕቆብ ወንድ ልጅ ወለደችለት። ስሙንም ሮቤል አለችው። እግዚአብሔር የልቤን ሐዘን አይቷልና ስትል ተመልከቱ። ሊያ በእግዚአብሔር ላይ ያላትን እምነት በልጇ ስም ነው የምታዩት። ለልጇ ሮቤል ብላ ስም አወጣች። የመጀመሪያ ልጇ ለያዕቆብ የመጀመሪያ ልጅ በኩር ተወለደለት ሮቤል። እንግዲህ ሐዘን ቆጣሪ፣ ሐዘንን የሚለካ፣ የልብን ሐዘን የሚያጽናና አምላክ እንዳለ ማሳያ አድርጋ ስሙን አወጣችለት። እግዚአብሔር ቆጠረላት። አያችሁ፣ ሁልጊዜ ሕይወት በአንድ አቅጣጫ አይደለም። ሰው እንደማይ እግዚአብሔር አያይም። እሱ አይጥላ እንጂ እግዚአብሔር አይተው እንጂ እግዚአብሔር አይቀየም እንጂ የእድል በር አይዘጋም። 1001 የሕይወት እድል እንዳለን ማወቅ አለባችሁ ቤተሰቦቼ። ፈጽሞ የተዘጋ ደጅ እንዳለ እንዳትመለከቱ። ምንም እንደ ሰው በሚያይ ዓለም ፊት እንዳትሸነፉ እህቶቼ፣ አደራችሁን እግዚአብሔር ልጆች። እግዚአብሔር የልያን እምነትና ምስጋና ይመለከት ነበር። በምስጋና የተሞላች ነች። ሐዘኗን እግዚአብሔር በበረከትና በልጅ ሲሰጣት ደጋግማ ደጋግማ ታመሰግን ነበር። እንደገና ደግሞ እግዚአብሔር ልጅ ደግሞ ሰጣት። እግዚአብሔር የተጠላው ሰው በመሆኔ ምክንያት አይቶ ቆጥሮ ወንድ ልጅ ሰጠኝ ስትል ስሙን ስምዖን አለችው። ሁለተኛው ልጇ ስምዖን የምትወልደው ወንድ ነው። ለሺህ የሚቆጠር የያዕቆብን ትውልድ የሚመራ አንደኛው የነገድ አባት ስምዖን ከልያ ማኅፀን ተወለደ። እንደገናም ጸነሰች። እግዚአብሔር አሰባት። ከዛ ባሌ እወልድለታለሁና ወደ እኔ ይጠጋል ስትል ስሙን ሌዊ አለችው። ሌዊ የእስራኤል ካህናት ሁሉ አባት፣ የሌዋውያን አባት ነበረ። ስለዚህ ከዓይነ ልሟ መልከ መልካም ካልነበረችዋ ሊያ ማኅፀን ቤተ መቅደስን የሚያገለግል የቤተ መቅደስ የክህነት አገልጋይ ትውልድ ተወለደ። እንደገናም እግዚአብሔር ደገማት አራተኛ ልጅ። እግዚአብሔር ደስ አሰኘኝ ስትል ምስጋና ይገባዋል ስትል ይሁዳ አለችው። እግዚአብሔርን ማመስገን የሚል ስም ያለው ትልቅ ስም ያለውን ልጅ ወለደች። ይሄ ይሁዳ ደግሞ የእስራኤል ነገስታት የነ ዳዊት የብዙዎቹ ነገስታት አባት ደግሞም የጌታችን የኢየሱስ ክርስቶስ የትውልድ አባት የነበረውን ይሁዳን ወለደች። ዓይነልም ከነበረችዋ ሴት ከልያ የክርስቶስ ትውልድ ዘር ተወለደ ማለት ነው። ምክንያቱም ክርስቶስ በእናቱ ሌዋዊ እና ይሁዳ ከይሁዳና ከሌዊ የተወለደች ከቤተ ክህነትና ከቤተ መንግስት የተወለደች እመቤቴ ድንግል ማርያም እንደወለደችው ታውቃላችሁ። እንግዲህ ይህንን ትልቅ የበረከት ምንጭ እግዚአብሔር በቤቷ አፈሰሰ። ከዛ በኋላ ከባሪያዋ ከዘለፋ ደግሞ ልጅ ወለደች። እንደገናም ቆይቶ እግዚአብሔር በጎ አደረገላትና ልጅ ደገማት። እግዚአብሔር በቸርነቱ መጠቃቴን አይቶ ዋጋዬን ሰጠኝ ስትል ይሳኮር አለችው። ደግሞም እግዚአብሔር ባለጸጋው ጌታ ልጅ ደገማት። ባሌ ወደ እኔ ይጠጋል ባርኬዋለሁ ስትል ልጇን ዛብሎን አለችው። አሁን ተመልከቱ፣ መልክ ምኑ ጋ ነው ያለው? ውበትስ ምኑ ጋ ነው ያለው? ሰለሞን ይጠይቃል። ውበት ምንድን ነው? ደም ግባትስ ምንድን ነው? እግዚአብሔርን የምትፈራ ሴት ትመሰገናለች ይላል። በሕይወቷ ሚዛን ያላት ትሆናለች። ቤቷ የሰፋ ትሆናለች።
በእውነት በመልኳ የማትመካዋ፣ ነቀፌታዋን ታግሳ በትዕግስት የኖረችዋ፣ እግዚአብሔር ላይ ያላት እምነት ያልተናወጠው፣ በሕይወት ዓላማዋ የማትነቃነቅ፣ በሕይወቷ የደረሰባትን ጥቃት ለመበቀል ሌላ ክፉ ስራ የማትሰራ፣ በመልካም የምትገባ የምትወጣ ሴት እንዴት እንደምትባረክ ከእናታችን ከሊያ ተመልከቱ። እግዚአብሔርን መፍራት የሰው ልጅ ሁሉ በተለይ ደግሞ የሴት ልጅ ትልቅ ውበቷና የምስጋና ምንጯ ነው። እንግዲህ እግዚአብሔር ልጆች ከሊያ በጣም ብዙ ነገር እንደምንማር ተስፋ አለኝ። እናታችን ሊያ በሕይወቷ በተፈጥሮ በገጠማት መልከ መልካም ያለመሆን ችግር ሕይወቷና ልቧ ቢቆስልም ግን በእምነት አሸንፈዋለች። እግዚአብሔር ላይ ያላት መታመን በጣም ድንቅ ነበረ። እግዚአብሔር ደግሞ በእሷ ላይ የሰጠው ያስቀመጠው በረከት ደግሞ ከሚነገረው በላይ እንዳያችሁት ድንቅ ነበር። እህቷ ቆንጆ የተባለችው መልከ መልካም የተባለችው ራሔል በጣም ብዙ ጉድለት ነበረባት። መካን ነበረች። በልቧ ደግሞ የአባቷን ተራፊም ጣዖት ተሸክማ ትኖር ነበረ። ለያዕቆብ የመከራ ምንጭ የነበረች ሚስት ነበረች። እሱ የወዳት ነበረ። ነገር ግን አስቸጋሪ የሕይወት ገጠመኝ ውስጥ ትከተው ነበረ። የአባቷን ጣዖት ሰርቃ ከነ ልጆቹ ታስገድለው ነበር ራሔል። እግዚአብሔር ከያዕቆብ ጋር ስለነበረ ነው የተረፈችው። በኋላ ከእጇ ተቀብሎ ያንን የጣዖት አምልኮ ጉድጓድ ውስጥ ቀብሮ ዛፍ ስር ቀብሮ ራሔልን ነፃ ማድረግ ነበረበት። ራሔል በሕይወቷ በጣም ብዙ እንቅፋት የሞላበት መንገድ ነበራት። በኋላም በምትወልድ ሰዓት ዮሴፍን ወልዳ በብንያም ምጥ ላይ ሞተች። ብንያምና ዮሴፍ በአባታቸው እጅ አደጉ። እንግዲህ ተመልከቱ፣ መልከ መልካሟ ብዙ መከራ ከደጇ ሲያደባ፣ እችኛዋ አይነ ልም የነበረችዋ ግን ብዙ በረከት በቤቷ ይለመልም ነበረ። እና ሕይወት እግዚአብሔር ያስቀመጠልንን ሕይወት እንዳትንቁት። ምንም እንሁን፣ ምንም አይነት ሰው እንሁን፣ ምንም አይነት መልክ ይኖረን፣ በብዙ አመንዝራ ወንዶች ፊት ሞገስ አናገኝ ሊሆን ይችላል። እግዚአብሔር ሞገስ ከሰጠን ግን የሕይወታችንን የበረከት ደጅ የሚዘጋ እንደሌለ ልብ ብላችሁ አስቡ። ስለዚህ የበረከት ደጄ ይከፈታል በሉ። እግዚአብሔር ተስፋዬ ነው በሉ። በቀል እንዳትጀምሩ፣ በፍጹም ተፈጥሯችሁን ለመበቀል እንዳትሄዱ፣ ሌላ ሰውም አትምሰሉ። በራሳችሁ እንደ ዳዊት በራሳችሁ ጦር መሳሪያ ሕይወትን ተዋጉ። የጦር ልብስ ለብሳችሁ፣ የሚከብድ የጦር ልብስ ለብሳችሁ አትንቀሳቀሱ። ራሳችሁን ለመለወጥ ብዙ አትድከሙ። በብዙ ቀለማትና ሜካፕ ራሳችሁን አትክደኑ። በራሳችሁ ተማመኑ። እህቶቼ መልከ መልካም ስላልሆናችሁ የሚዘጋባችሁ ደጅ የለም እና በእግዚአብሔርና በእሱ ላይ ባለን እምነት የማናሸንፈው ዓለም የማንከፍተው ደጅ እንደሌለ እናታችን ሊያ ታስተምረናለች። ድንቅ የሆነ ሕይወትን ያስተማረችን እናት በረከቱ አይደርብን። በዚህ ቃል ልባችሁ ይባረክ። በዚህ ቃል መንገዳችሁ ይባረክ። በዚህ ቃል ዓይኖቻችሁ ይከፈቱ። በዚህ ቃል ልባችሁ ይበርታ። እንደ ሐና ልቤ በእግዚአብሔር ጸና፣ ቀንዴም በአምላኬ ከፍ ከፍ አለ በሉ። በእግዚአብሔር ላይ ልባችሁ ከፍ ከፍ ይበል። ለካ ተስፋ አለኝ በሉ። ለካ የማይወድቅ ተስፋ አለኝ፣ ለካ ባራኪ አለኝ በሉ። ሰው እንደሚላችሁ አታስቡ። በዙሪያችሁ ያለው ጨለማ ዓለም እንደሚላችሁ እንዳታስቡ። ጸጋው ይብዛላችሁ። የመድኃኒታችን የመድኃኔ ዓለም ፍቅር ይክደናችሁ። የእናታችን የቅድስተ ቅዱሳን የድንግል ማርያም በረከት በሁላችን ላይ ይሁን። ቀሲስ ነኝ። እግዚአብሔር ይባርካችሁ። መልካም ጾም።